የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ማን ነው ስምሽ?
ከጸባዖት።
ከየት ሀገር ነው የመጣሽው?
ከወንጂ።
ወንጂ።
አዎ።
ለምን መጣሽ ወደፊት?
ይቅርታ መጠየቅ ስለምፈልግ።
ማንን?
በመጀመሪያ ደረጃ በማወቅ በጣም ጠፍቻለሁ እና ብዙ ያስተማረኝን መንፈስ ቅዱስን ነው ይቅርታ መጠየቅ የምፈልገው። እና ሳላውቅ አይደለም የጠፋሁት፣ እያወቅኩኝ ነው። እና በእግዚአብሔር ቤት ስላደግኩኝ ከወጣሁ በኋላ ሰላም አይሰማኝም። ምክንያቱም ፍቅሩን፣ መልካምነቱን፣ ጸጋውን፣ ቸርነቱን ስላየሁኝ ወጥቼ በቃ መኖር አልቻልኩም። ሰላም የለኝም። በጣም ጭንቀታም ነኝ።
የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን።
እናቴ ኢትዮጵያ ውስጥ አለች፣ ማለት ደቡብ ሱዳን ናት።
አባትሽ?
አባቴ ያለ አብሮኝና በጣም።
ትጣላላችሁ? ለምንድን ነው ምክንያቱ ብለሽ ታስቢያለሽ? ሱስ ውስጥ ገባሽ?
ማለት አንዳንዴ ሰይጣን ካሉኝ ነገሮች ይልቅ የሌለኝና የሚያሳየኝ፣ ማለት በቃ የለሽም፣ ተስፋ የለሽም፣ በቃ ጭልም ነው የሚያደርግብኝ እና ተስፋ ቆርጣለሁ ብዙ ጊዜ እና ተስፋ 19።
ስንት ዓመትሽ ነው? ወድሻለሁ።
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ።
እና ማለት ከእናቴ የ10 ዓመት ልጅ እያለሁ ነው ኢትዮጵያ ለቃ ሄደችው። ማለት ኑሮን ለማሸነፍ ብላ ነው የወጣችው። አጋጣሚ ሆኖ አልተሳካላትም። እስቲል አሁን ድረስ የተረጋጋ ህይወት የላትም። በእርግጥ በጌታ በጣም ጠንካራ ናት። ማለት አንድ ቀን የተሻለ ቦታ እንደምትደርስ እስቲል አሁን ድረስ ታስባለች፣ ታምናለች እና በጣም ትመክረኛለች። ከምትመክረኝ ምክሮች ውስጥ አንዱ እኔ ለእናንተ ለልጆቼ ብርና ወርቅን አይደለም የምሰጣችሁ ክርስቶስን ነው ትለን ነበረ እና በእምነታችን በጣም ጠንካራ እንድንሆን ትፈልጋለች። እሷ ብቻ አይደለችም አባቴ። እና ከ8 ዓመት በኋላ አምና ላይ መታ ነበረ ለ2 ወር እረፍት። አንድ ቀን አቅፊያት አልተኛው፣ አታምኑኝም። እርግጠኛ ነኝም በዚህ ቀናት ውስጥ እናቶቻችሁ ምን ያህል እንደናፈቃችሁ። እኔ ግን ከዚህ ሁሉ ዓመታት በኋላ እንኳን አግኝቻት አላቀፍኳትም። ጠረኗን እንኳን አላሸተትኩም። በጣም ሰድባት ነበር። ቀለል ያሉ ስድቦችን እንኳን አልሰድባት። በጣም አጸያፊ የሆኑ ንግግሮች ነበር የምናገራት እና ለእሷም ብቻ አይደለም በቃል የምናገረው። አያቴ በጣም ብዙ ነገር ማለት እንደ ጓደኛም ናት እና ሴቶች መቼም ታውቃላችሁ ማለት እንዲህ ወደ ላይ ስትነሱ ማለት ስታድጉ እናት ምን ያህል እንደምታስፈልግ ታውቃላችሁ። እና እኔም ያማክረኝ ጓደኛ የለኝም ነበረ እና በጣም በቃ ይከፋኝ ነበረ። እናቴ ትናፍቀኝ ነበረ እና ጓደኞቼ እናታቸውን እማ እያሉ ሲጠሩ፣ ሲያማክሯት፣ ሲስቁ በጣም እቀና ነበረ። በጣም ማለት ነው።
አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር።
እማ የኔ ውድ እናት በጣም ወድሻለሁ። እውነት ባለማወቅ ነው፣ ይቅር በይኝ እማዬ።
የወደቀ እንኳን ይሰጥ የለ ወይ የራሱን በፍቅሩ ገመድ ተጠፍር ያለው ውሎ ያደረ
እኔ ስለ አባቴ መናገር አልችልም። እሷ እንዳልካችሁ የ10 ዓመት ልጅ እያለሁ ነው ጥላኝ ሄደችና እስካሁን አሁን እስካለሁበት ደረጃ ድረስ አባቴ ነው በቃ ከጎኔ ያለውና።
ምግብ ትሰሪያለሽ ቤት?
የሆነ ጊዜ ላይ ከ church ሳልወጣ በፊት ማለት በቃ ሰራለሁ።
ነበር። ከዛ አሁን ተውሽ?
ወይኔ መተው በቃ ተኝቼ ነው ሙላው። 24 ሰዓት መተኛት ወዳለሁ፣ chat መጠቀም ወዳለሁ።
Chat?
አዎ፣ እና ከጓደኞቼ ጋር የሆነ ድድ ማስጫ ላይ እንደዚህ ወጥተን መቀመጥ እወዳለሁ ከጓደኞቼ ጋር።
አሁን ምንም አሰሪም፣ ዝም ብለሽ ትተኛለሽ። ከዛ ወጥተሽ ድድ ታሰጫለሽ።
እሱ ነው የሚገርም። ማለት እንጀራ ራሱ ማለት ነው እችላለሁ፣ አቅሙ አለኝ፣ ግን ከፍሎ ነው የሚያስጋግረው እንጀራ እንኳን ማለት ነው። በጣም ተቸግሮ ነው አባቴ ያሳደገኝ። እውነት ጫማ እያማረው ሳያረግ እኔ እያደረግኩ እሱ ሳያረግ፣ መልበስ እያማረው ሳይለብስ፣ መልኩን አጥቶ የቀይ ጥቁር ሆኖ ነው አባቴ በጣም ብዙ ዋጋ ከፍሎልኛል ለእኔ ከምልህ በላይ።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ።
አባብዬ የኔ ውድ አባት እጅግ እጅግ በጣም ይቅርታ። እውነት አውቄ አይደለም ሳላውቅ ነው። በጣም በጣም ይቅርታ። እክስሃለሁ፣ እክስሃለሁ አባ።
አጨብጭቡላ። ስንተኛ ነች እሷ?
የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ፣ የራቀ ሰፈሬን ጠንክሮ የታጠራጥሬን።
እዚህ ጋር የሚታይ ጠባሳ እንዴት መሰለ፣ ባለፈው አመት ክረምት ላይ ትምህርት ተማሪ ብላኝ የላትም እናቴ የላትም አውቃለሁ። ማለት ሱዳን እንግዲህ ማለት በጣም የሚከብድ ሀገር ነውና 7,000 ብር ላከችልኝ እናቴ እና ያንን ብር ደህና ሱሪ እንኳን አልገዛውበትም።
ችግር አለ። እሺ።
ቶ ሌላ ቀርቶ ምንም ነገር እኔ ማቆም ምንም አይነት ነገር ያደረኩበት ነገር የለም። ብሩ እንዴት እንደጠፋም አላውቅም።
ትጠጫለሽ?
ጠጣለሁ።
ትቅሚያለሽ?
አልፎ አልፎ። በጣም የብቸኝነት ስሜት ማለት ደካማ ሰዎች ማለት ነው ራሳቸውን በትናንሽ ነገሮች መደበቅ ይወዳሉ። በጣም ከትንሽነቴ በጣም ራሴን ከማሳነሴ አንጻር በነዛ ነገሮች ልደብቅ ሞክራለሁ። Pool ቤት ማለት መስራት ጀመርኩኝ። Pool ቤት ማጫወት ብቻ ሳይሆን ቢራ ምናምን ነበር የምሸጠው እና እዛ አካባቢ ያለች ልጅ ትቀናብኝ ነበረ። እንዲሁ አይታኝ ደስ የማይል ንግግር ትናገረኛለች። እና አንድ ቀን እንደዚሁ ቢራ ለካርታ ለሚጫወቱ ኮንከር ለሚጫወቱ ሰዎች ልሰጥ በጓሮ በኩል በጨለማ በኩል ስወጣ በጎረምሳ ሲዛኝ ነው ፊቴን ያስቀደደችኝ ማለት ነው። በምላጭ የቀደደችኝ ራሷ እና ደሜን ስታይ ተረጋጋች፣ በጣም ተረጋጋች። እና በቃ ህይወቴ overnight በቃ በጣም ጨፍራለሁ፣ በጣም ጨፍራለሁ ማለት ነው። የጀመርኩት ግን በዚህ አመት ነው። በጣም እጨፍር ነበረ። የኤምኬስ church ቅዱሳኖች በጣም ይቅርታ፣ choir ኦቼ ጵኔል choir በጣም ይቅርታ። በጣም እኔን ፈልጎኝ በጣም ብዙ ጊዜ ይመጣሉ፣ በሬን ዘጋባቸዋለሁ። አንድ ጊዜ እንደው መጡና ሲፈልጉ ሁሌ በሬን ዘጋለሁ እና አንድ ቀን ሲመጡ ቤት እየጠረኩኝ ድንገት አገኘኋቸው። ድንገት እኔ ባላያቸው ኖሮ ልገባ ነበር፣ ባያዩኝ ልገባ ነበርና አዩኝ፣ አወሩኝ፣ ሄድኩኝ። 15 ቀን ወር እንደዚህ አጠናሁኝ። እነሱ ይዘውኝ ማለት ነው። አንድ ቀን አገለገልኩ መድረክ ላይ ወጥቼ ጌታን ስለ እኔ አላመሰገን አልነበረም። እውነት ያችን ቀን አገለገልኩኝ፣ ወጣኝ፣ ቀረው፣ በቃ ቀረው፣ አልተመለስኩም፣ አልተመለስኩም በቃ። እና ሁሌ አባቴ ማታ ማታ ማለት ነው ሁሌ ስተኛ ሰላም የለኝም። የሚያሳየኝ እባብ ነው። ከእባብ ጋር ነው ማድረው። በቃ ምን ልበላችሁ ያወራኛል፣ በትክክል ተኝቼ ያወራኛል፣ ልሳኔን ይዘጋኛል እና ጮኻለሁ በጣም።
በቃ ትላንት እኮ ሄደ እሱ። ቤተሰቧን ታበጣብጣለህ። ቤተሰቧን ታበጣብጣለህ። ተስፋ አስቆረጥካት አይደል? ደስታ አሳጣሃት። ከሰው በታች አረግሻለሁ ትላለህ። ሶስት ጊዜ በታላቅ ድምፅ ጩኸት ለቃት። በል ሂድ፣ ውጣ። ሁለተኛ ጩኸት ውጣ። የመጨረሻ ጩኸት ውጣ፣ ውጣ። ቻው። ማን ነው ስምሽ? አንደኛ ነሽ እኮ አንቺ። ከየት ሀገር ነው የመጣሽው?
ከወንጪ ስኳር ስኳር ስኳር፣ ከስኳር ሀገር ነው የመጣሽው። አንቺ እሷ ስንተኛ ነች? እሷ ስንተኛ ነች?
ያጨለማ ያሩሩ ነፃ አውጥቶኛል ጌታዬ በነፃ።
ትላንትና እኮ ሄደዋል፣ አውቃችኋል። ሰኞ ለታ
የመጀመሪያ ቀን ከባለባጃጁ ነው ሲጋራውን ወስጄ ያጨስኩት። ከዛን ተይ ያለኝ የወሰደኝ የወሰድኩት። በእርግጥ ግን በጣም አጨስኩኝ እና በቃ የሆነ ነገር ትንሽ የሄደልኝ መሰለኝ። ያ ሁሉ ግን ውሸት ነው። ሰይጣን ውሸታም ነው። እውነት ነው የምላችሁ፣ በጣም ውሸታም ነው። በጣም ማለት ነው። ዓለም በቃ ምን ልበል፣
በሜካፕ ነው ያለችው።
የለ ወይ የራሱን በፍቅሩ ገመድ ተጠፍር ያለው ውሎ ያደረ ማያያይ ልቤን ረታው። በፍቅሩ ገመድ ተጠፍር ያለው።